እና ደላሎቹ ሲሏችሁ እኔ ሳምንት ስራ ፈትቼ እሱን ስከታተል ምናምን፣ ምንም ስራ ፈቶ የሚከታተሉ ነገር የለም እነሱ ማለት ነው። ዝም ብለው ነው 1500 ብር፣ 1000 ብር፣ 1000 ሪያል የሚወስዱት ማለት ነው ደላሎቹ። ስለዚህ ምንም ምንም ነገር just እናንተ የአብሹርን ቁጥር ትሰጡታላችሁ ለደላላው። ደላላው የአብሹርን ቁጥር ለማን ይሰጣል? ለዛ ለሚሰራው ሰውዬ። በቃ አንድ የሆነ ሰዓት ላይ ጠብቂ ኮድ ይመጣል ምናምን ይሏችኋል ማለት ነው። ከዛ ኮድ ሲመጣ ኮድ ትሰጣላችሁ። እሱም በቃ እንደዛ ነው። ሰላም አለይኩም ወረህመቱላህ፣ እንዴት ናችሁ? ሰላም ናችሁ? ዛሬ የመጣው ስለ ኢቃማ ጉዳይ ነው። ስለ ኢቃማ ID ማለት በነገራችሁ ላይ በዚህ አጋጣሚ ብር ወደ ሀገር ይሄ ከዚህ ላይ ኢቃማ የምንከፍለው ብር ወደ ሀገር አትመንዝሩት። ከመነዘራችሁ ትነቅላላችሁ። አትመንዝሩት። የብሬ ነው። ወንትን ይሄንን ቪዲዮ ደግሞ ዩቱብ ገብታችሁ እዩት ማለት ነው፣ ረጅም ስለሚሆን። ሹፉ እንዴት እንደሆነ ባላቅም እኔ ከመጣው የመጀመሪያው ኢቃማዬ ማለት ነው፣ ጠፍቼ አይደለም። እኔ በኢቃማ ነው የመጣሁት። የመጀመሪያው ኢቃማዬ ከመጣው ወደ አራት ጊዜ ተጀድዷል ማለት ነው። አራት ጊዜ ተሰርቷል። አራት ጊዜ ተጀድዷል። እነሱ ተሰራ አልተሰራ just እዚህ ሳውዲ የገባችሁበትን ቀን ብቻ ነው የሚቆጥሩት። ለምን እንደሆነ አላውቅም። አሁን ለምሳሌ እኔ አራት ጊዜ ጀድጆ ተሰርቷል እኔ ከመጣሁ በኋላ፣ ግን መሆን የነበረበት እና ስነግራችሁ እኔ ያሰብኩትና እነሱ የሚሉት ነገር በጣም የተለያየ ነው። እና እኔ የ8 ዓመት የ9 ዓመት አጠቃላይ ነበር ያሰብኩትኝ ማለት ነው። ልጀድደዋለሁ ብዬ ያሰብኩት 8 ዓመት ነበር የነበረብኝ። እኔ በግል ያሰብኩት የ8 ዓመት ነበረ። ምክንያቱም እኔ ከመጣው አራቴ አሰርቼዋለሁ ወይም አራቴ አሰርቼዋለሁ። ግን ምን መሰላችሁ፣ ያ የተሰራው አይታሰብም። ለምንና እንዴት እንደሆነ ባላቅም የተሰራው የሰራ ነው መጀመሪያ እዚህ ከገባን በኋላ የተሰራው አይታሰብም። ለምን እንደሆነ አላውቅም። እነሱ የሚያስቡት ምንድን ነው? በስንት ዓመተ ምህረት ገባችሁ ሳኡዲ፣ እሱ ነው የሚያዩት ማለት ነው። በኢቃማ ቁጥር ምን ያደርጉታል? እሱን search ምንድን ነው ይገቡና ስንት ዓመተ ምህረት ነው ሳኡዲ የገባችሁት፣ በዛ ተጀምሮ ነው የሚቆጠረው ገራማው ማለት ነው። እኔ እንደውም ለምን ብዬ ነበረ እና ብቻ ብዙ ሰው አንዳንዳቻችሁ የአስራ ምንድነው 16,000 ነው የጨረሰው፣ 14,000 ነው የጨረሰው። የሁሉም ሰው ይለያያል። እኔ እንዳልኳችሁ ነው። እኔ የ8 ዓመት የ9 ዓመት ነበር ያሰብኩት ማለት ነው። እና የመጣሁበትን አውቃለሁ፣ ግን እንደሰራሁትም ያውቃለሁ። ያ መጀመሪያ የሰራችሁት ነገር አይታሰብም። 5 ዓመት ስሪው፣ 5 6 ዓመት፣ 4 ዓመት ስሩት አይታሰብም። መክተቡ ነው አይደሉ? መክተቡ ነው። ለምንድን ነው እንደዚህ የሚሆነው ብዬ ስላቸው ይሄ እንትኑ ነው ምናምን አሉ። የተጀደደው አይታሰብም። So እና ደላሎቹ ሲሏችሁ እኔ ሳምንት ስራ ፈትቼ እሱን ስከታተል ምናምን፣ ምንም ስራ ፈቶ የሚከታተሉ ነገር የለም እነሱ ማለት ነው። ዝም ብለው ነው 1500 ብር፣ 1000 ብር፣ 1000 ሪያል የሚወስዱት ማለት ነው ደላሎቹ። ስለዚህ ምንም ምንም ነገር just እናንተ የአብሹርን ቁጥር ትሰጡታላችሁ ለደላላው። ደላላው የአብሹርን ቁጥር ለማን ይሰጣል? ለዛ ለሚሰራው ሰውዬ። በቃ አንድ የሆነ ሰዓት ላይ ጠብቂ ኮድ ይመጣል ምናምን ይሏችኋል ማለት ነው። ከዛ ኮድ ሲመጣ ኮድ ትሰጣላችሁ። እሱም በቃ እንደዛ ነው። አንድ ጊዜ maybe አንዱ ሰዓት፣ 2 ሰዓት፣ 2 ሰዓት ራሱ አይፈጅም። ትንሽዬ ነው። እንደዚህ እንደዚህ አድርጎ በቃ ኮድ ምናምን ይቀባበላሉ። አለቀ። በሳምንት ይምጣ፣ በ10 ቀን፣ በ4 ቀን፣ በ5 ቀን ይምጣ፣ በእናንተ 1500 ይወስዳሉ ደላሎቹ። ይሄ አግባብ አይደለም፣ የምሬ ነው። በዚህ ልክ ዘረፋ ማፊ አግባብ አይደለም። ليش so ለምንድን ነው እንደዚህ የምትወስዱት ብለው ስትሉ ሳምንት ስራዬን ፈትቼ ምናምን፣ ምንም ስራ የሚፈታ ነገር የለም። By the way እኔ ደላላ መሀል አልገባም፣ ይሄ ሰው ምናምን አልገባም። Just በሆነ ሰዓት ላይ ያስፈልጋቸዋል እንጂ ምንም ነገር አይደለም። በቃ ዞሮ ዞሮ አሁን ምላችሁ በቃ ስንት ፈጀብሽ ምናምን ምናምን ብዙዎቻችሁ ወደ 14,000 ተጠግቷል።
ወደ 14,000 ተጠግቷል ማለት ነው። እና አንዳንዶቹ ደግሞ የአንድ አመት كفيل የለም ይላሉ። የአንድ አመት كفيل እኔ አንድ አመት የ2 አመት ከመጣችሁ ይሄን ያክል ይሰጣችኋል ተብለው ይባሉ ይሁን አላውቅም። የአንድ አመት كفيل የለም ከቻልሽ አሰሪ የ2 አመት የ2 አመት 6,000 አስቡት እንግዲህ። So እንደዛ ብለው በር የሚዘጉም አሉ። ስለዚህ እኛው በኛው ካልተተባበርን ማን ነው የሚተባበርን? እርስ በርስ ግን የሆነ እንትን አለመሆን ጥሩ ነው። ስለዚህ حبايب comment ደግሞ እዛው ትመላለሳላችሁ። ማሻላ እናንተ እዛው ትመላለሳላችሁ። ለዛ ነው ብዙ ጊዜ ቲክቶክ ላይ መልስ ባልሰጣችሁ፣ ምክንያቱም እዛ እናንተ ትመላለሳላችሁ በ comment ማለት ነው። እና ዞሮ 14,000 ተጠግቷል የፈጀው። طيب كفيل ያገኛችሁ ብር ያላችሁ طيب ደላላ መሀል ላይ ሳታስገቡ፣ እኔ አሁን ደላላ ስለሌለብኝ ነው እንጂ ደላላ ቢኖርብኝ አስቡት 14፣ 13፣ 13 ከምናምን አይበቃኝም፣ አይበቃም። ስለዚህ መጀመሪያ እንደውም ደላሎች ምናሉ ወደ 16,000 ከምናምን ነው ያሉኝ ሳሳያቸው ማለት ነው። እና 16,000 ከምናምን ይጨርስብሻል ምናምን አሉኝ። ያን ከእነሱ ጋር ታሳቢ ተደርጎ ነው። ዞሮ በቃ ራሳችሁ እንትን በሉ ከቻላችሁ ሰዋቅን ማነው ደላላ አታስገቡ መሀላችሁ ላይ። ከፊልና مكتب የሚያውቅ መጀመሪያ አብሽር ክፈቱና ማለት ነው። መጀመሪያ አብሽር ከፍታችሁ በቁጥራችሁ በኢቃማችሁ ቁጥር ማለት ነው ከፍታችሁ የመጣችሁበትን ዓመተ ምህረት ራሳችሁ እዛ ገብታችሁ እዩት ማለት ነው። አብሽር ላይ ገብታችሁ እዩት። طيب حبايب እንደዛ አድርጉ። መጀመሪያ ራሳችሁ አብሽር ላይ ውስጥ ገብታችሁ እዩት። ይሄ ይመስላል። አልመለስኩላችሁም ብዬ አስባለሁ። ዞሮ በቃ ይሄ ነው። ስንት ጨረሰብሽ? كفيل እንዴት አገኘሽ? كفيل እኮ አይጠፋም። ሰው ብር ነው የሚፈልገው እንጂ كفيل አይጠፋም። አሁን በሰዋቆቹን ብትጠይቁ ደላሎች አሉ። ያኔ ደላሎች ሰዋቆች ወደ ደላሎች ያደርሷቸዋል። ምንድነው እነሱ የሚፈልጉት? ብር ይፈልጋሉ። ለዛ ነው እንጂ አሁን እንትን አይጠፋም፣ كفيل አይጠፋም። በእርግጥ እና በቃ ምላችሁ ነገር የለም፣ ይሄ ነው። እኔ ደግሞ አልጠፋውም። ጠፍቼ ምናምን ሳይሆን እንደነገርኳችሁ በኢቃማ ነበር የመጣሁት፣ ግን ተበልጎብኝ ነበር። ያንን ነው ያንን አስተካከልኩ ትላችኋለሁ። ይሄን ይመስላል حبايبي። ጥያቄ ካላችሁ ጻፉልኝ፣ comment እመልስላችኋለሁ። ሌላ ምንድን ነው مكتب የምታውቂ ምናምን የምትሉ አላችሁ። ብዙ ልጆች አሉ የሚያውቁ፣ مكتب የሚያውቁ፣ كفيل የሚያውቁ ብዙ ልጆች አሉ። حبايب so አትጨናነቁ። በዛ ላይ ደግሞ